ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም አዲስ አበባን ጨምሮ በመላው ኢትዮጵያ በሚገኙ የቤት ሰራተኞች ጉዳይ አዲስ ሕግ ሊወጣ መሆኑ ተሰማ። ሪፖርተር ጋዜጣ በዛሬው ዕለት እንደዘገበው የሀገር ውስጥ የቤት ሰራተኞችን ከአሰሪዎቻቸው ጋር ሕጋዊ የሰነድ ውል እንዲኖራቸው ጥናት በማድረግ የሕግ ማዕቀፍ ለማዘጋጀት እየተሰራ መሆኑን የስራና ክህሎት ሚኒስቴር አስታውቋል። የቤት ሰራተኞችም በተለይም የስራ ላይ መብቶቻቸውን አጠባበቅ ሁኔታን አስመልክቶ በአሰሪና ሰራተኛ አዋጅ የስራ ሁኔታን በሕግ የሚደነግግ ደንብ እስኪወጣ ድረስ በመንግስት ደረጃ ተቀባይነት ያለው የስራ ቅጥር ውልም ለመንደፍ የሚያስችል ውይይትም መካሄዱ ተነግሯል። የስራና ክህሎት ሚኒስቴር በአሰሪና ሰራተኛ ጉዳይ ዘርፍ የሶስትዮሽ ግንኙነት ማስተባበሪያ ዴስክ ኃላፊ አቶ እንዳልክ ተክለ ሐዋርያት ለሪፖርተር ጋዜጣ እንዳረጋገጡት የቤት ሰራተኞች ከአሰሪዎቻቸው ጋር ያላቸው ግንኙነት ጤናማ እንዲሆን መብቶቻቸውም እንዲጠበቁ ለማድረግ የሕግ ማዕቀፍ መዘጋጀቱንና አዲስ ሕግ መውጣቱ አስፈላጊ ነው ብለዋል። የቤት ሰራተኞች መብቶቻቸውንና ግዴታቸውን በተገቢው መንገድ እንዲለዩ እንዲህ አይነት አሰራርም መከተል አስፈላጊ መሆኑን እንደታመነበት ገልጸው ማናቸውም የቤት ውስጥ ሰራተኛ ለሀገር ውስጥም ሆነ ለውጭ ሀገር የስራ ስምሪት በበቂ ሁኔታ እንዲሰለጥኑ ሚኒስትሩ የተሻለ አሰራርን ዘርግቶ ወደ ስራ መግባቱንም አመልክተዋል። በቅርቡም ጥናት ተደርጎ ወደ ስራ የሚገባበት ይህ አሰራር ለውጭ ሀገር የስራ ስምሪት መነሻነት ጉልህ አስተዋጽኦ እንደሚኖረው የገለጹት ኃላፊው ጥናቱም ከዓለም አቀፍ በጎ አገልግሎት የቆመ ክርስቲያናዊ ድርጅትና ጉዳዩ ከሚመለከታቸው ባለድርሻ አካላት ጋር በጋራ የሚሰራ እንደሆነም ገልጸዋል። ለዓለም አቀፍ በጎ አገልግሎት የቆመው ክርስቲያናዊ ድርጅት ሰራተኞች በተለያዩ ክልሎች ላይ የሰሩት ጥናቶች እንደ መነሻነትን በመጠቀም የቤት ሰራተኞችና አሰሪዎች መብትና ግዴታቸው ምንድነው የሚለውን ጉዳይ ከተጠቃሚዎቹ በማወቅ የሕግ ማዕቀፍ የሚዘጋጅ መሆኑንም ተናግረዋል። የውጭ ሀገር የስራ ስምሪትን በተመለከተ ማንኛውም ዜጋ ወደ ውጪ ስራውን ከጀመረበት ጀምሮ አገልግሎት እስከሚያገኝበት ድረስ የራሱ የሆነ አሰራር እንዳለውና መመሪያም ጭምር እንደተዘጋጀ ገልጸው የቤት ሰራተኞች የስራ ሁኔታቸው በሕግ ጥበቃ ባለመደረጉ እየደረሰባቸው ያለውን የመብት ጥሰትና ልዩ ልዩ አካላዊ እንዲሁም ስነ ልቦናዊ ጉዳትን ለማስቀረት ሲባል በአሰሪና ሰራተኛ አዋጅ የተቀመጠውን ደንብ እንዲወጣ መንግስትም እየወተወተ መሆኑን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ፕሬዝደንት ጽህፈት ቤት ኃላፊ አቶ ዘሪሁን ገዛኸኝ አስረድተዋል። በአሰሪና ሰራተኞ አዲሱ አዋጅ ደንብ እስኪወጣ የሰራተኞቹን መብትና ግዴታ እንዲሁም አሰሪዎቹንም ኃላፊነት የሚያሳይ የስራ ውል ተነድፎ ስራ ላይ እንዲውል መደረግ እንዳለበት ኢሰማኮ ያምናል ያሉት ኃላፊው ከዚህ ጋርም ተያይዞ ያሉባቸውን ችግሮች ለመፍታት እንዲቻል ደንብና መመሪያ እንዲወጣ በአዋጅ ቢደነገግም በተፈለገው መጠን ተሰርቶም ባለመታየቱም እንደ ማንኛውም ሰራተኛ በጋራ በመሆን የጋራ ችግሮቻቸውን የሚመለከቱ የመደራጀት መብት እንዲኖራቸው ያልተቋረጠ ጥረቶችን ሲያደርግ መቆየቱን አብራርቷል። በኢትዮጵያ ውስጥ የሚገኙ የቤት ሰራተኞች በአሰሪና ሰራተኛ ሕጉ ተካተው ተገቢውን ወጥ የሆነ አደረጃጀት እንዲኖራቸው ለማስቻል የዓለም ስራ ድርጅት ድንጋጌ ቁጥር 189 የኢትዮጵያ ሕግ አካል እንዲሆን ሁሉም ለባለድርሻ አካል የግሉን ኃላፊነት መወጣት አለበት ብለዋል። ኮንቬንሽኑ ኢትዮጵያ እንድታጸድቅና የሕጎቿም አካል እንዲሆን ለማስቻል በሕጉ ላይ በቂ እውቀት ባላቸው ከአዲስ አበባ ዩኒቨርሲቲ ከሌሎችም አካላት በሚገኙ ባለሙያዎችም ጭምር በመጠቀም የህግ አካላት፣ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የሰራተኛና አሰሪ አደረጃጀቶች፣ የፌዴራልና የክልል አስፈጻሚ አካላት፣ ሌሎችም ባለድርሻ አካላት የጋራ ውይይቶችን አድርገው የተጎዱና የተረሱ ወገኖችም ሰብአዊና የስራ ላይ መብቶቻቸውን መጠበቅ እንዳለበት በማመን የጋራ ስምምነትም ተደርሷል ሲሉ አስረድተዋል። በሌላ ዜና ከቀናት በፊት በቀጥታ የቴሌቪዥን ስርጭት የተከናወነው የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕና የአሁኑ የአሜሪካው ፕሬዝደንት ጆ ባይደን የቀጥታ ስርጭት ክርክር ከተደመጠ በኋላ ጆ ባይደን ማርጀታቸውና ለፖለቲካ ከዚህ በኋላ አገልግሎት መስጠት እንደሌለባቸው መነገሩን ተከትሎ በጆ ባይደን ላይ መተማመን ያጡና ስጋት የገባቸው ዴሞክራቶች ጆ ባይደንን ለመተካት እየመከሩ መሆኑ ተሰምቷል። በሐሙሱ የአሜሪካ ፕሬዝዳንታዊ ምርጫ ክርክር ጆ ባይደን ባሳዩት አቋም የተጨነቁት ዲሞክራቶች ባይደንን ከእጩነት ለማንሳት እየመከሩ መሆኑ የተዘገበ ሲሆን፣ ሁለቱ ፕሬዝደንት እጩዎች ዶናልድ ትራምፕና ጆ ባይደን ባደረጉት ተጠባቂ ክርክር የስደተኞች ጉዳይ፣ ኢኮኖሚ፣ የዩክሬንና ጋዛ ጦርነት እንዲሁም በእጩዎች የመምራት አቅም ላይ ትኩረት ተደርጎ እንደነበር ከዚህ ቀደም በነበረኝ የዜና ዘገባ መግለጽ ይታወቃል። በክርክሩ ላይም ጉልበት ባነሰውና ሹክሹክታ በሚባል ድምጽ ንግግር ሲያደርጉ የነበሩት ጆ ባይደን በትራምፕ ብልጫ እንደተወሰደባቸው ይታወቃል። ከክርክሩ በኋላ ሲኤንኤን ያሰባሰበው የህዝብ ድምጽ እንደሚያመለክተው 67% የተመዘገቡ መራጮች ትራምፕ በክርክሩ እንዳሸነፉ ድምጽ ሰጥተዋል። ይህንን ተከትሎ ባይደን በስልጣን ለመቆየት የሚያስችል የጤናና እድሜ ሁኔታ ላይ አይገኙም ያሉ አካላት ዴሞክራቶች የእጩ ለውጥ እንዲያደርጉ ጠይቀዋል። የአሜሪካ ምክር ቤት አፈ ጉባኤ ማይክ ጆንሰን ክርክሩ የ81 ዓመቱ ፕሬዝደንት የሚገኙበት ሁኔታ ሀገሪቷን አደጋ ላይ የሚጥል መሆኑን በግልጽ ያሳየ ምሽት ነው ያሉ ሲሆን እጩም ለመተካት እየሞከርን ነው ብለዋል። የሪፐብሊክ ፓርቲ አባል የሆኑት ጆንሰን እኔ የዲሞክራቲክ ፓርቲ አባል ብሆን ባይደን በሌላ እጩ እንዲተኩ ለማድረግ አላቅማማም ነበር፣ ወዲያው ነበር እምወስነው ብለዋል። በአሁኑ ሰዓት ዴሞክራቶች ባይደንን መተካት በሚኖረው ጠቀሜታና ኪሳራ ላይ በዝግ እየመከሩ ሲሆን የፓርቲው ደጋፊዎችም ወጣት እጩ እንዲያቀርቡ ጫና እየፈጠሩባቸው ነው ተብሏል። ምርጫው ሊደረግ ከ4 ወራት ያነሱ ጊዜያት በቀሩበት በአሁኑ ጊዜ አዲስ እጩ አስተዋውቆና በአዲስ መልክ የምርጫ ቅስቀሳ አድርጎ የማሸነፍ እድሉ ጠባብ ነው የሚሉት የፓርቲው አባላት ደግሞ ጆ ባይደን እንዲቀጥሉ ሀሳብ እያቀረቡ ነው። YouGov poll የተሰኘው የህዝብ አስተያየት የሚሰበሰብ ተቋም ባሰባሰበው ድምጽም 49% የዲሞክራት ፓርቲ ደጋፊዎች ባይደንን በሌላ እጩ መተካት እንዳለባቸው፣ 30 በመቶዎቹ ደግሞ በእጩነት እንዲቀጥሉ እንደሚሹ አስታውቀዋል። እንደ አሜሪካ ድምጽ ራዲዮ ቪኦኤ ዘገባ ከሆነ በአሁኑ ወቅት ዴሞክራቶች በዝግ ቤት እየመከሩ ሲሆን፣ ሆኖም ግን በሁለቱም አቅጣጫ የሚወስኑት ውሳኔ ለፓርቲው ትልቅ አደጋ የሚያጋፍጠው ነው ብለውታል። ባይደን በእጩነት የሚቀጥሉ ከሆነ ሐሙስ የነበራቸው አፈጻጸምን አይተው መቀየራቸውን የሻቱ ዲሞክራቶች ድምጽ ፓርቲውን ሊያጣ ይችላል ተብሏል። በሌላ በኩል ባይደን በሌላ እጩ የሚተካ ከሆነ ደግሞ እስከ ዛሬ ድረስ ያከናወናቸው የምርጫ ቅስቀሳዎችና ገንዘብ ማሰባሰቦች በሙሉ ከአዲስ መጀመር እንዳለበት የሚያመለክት መሆኑ ተከትሎ ፓርቲው ቅርቃር ውስጥ መግባቱ ነው የተነገረው። ይህ በዚህ እንዳለም ታዲያ ባይደን በመጪው ምርጫ አሸንፋለሁ ሲሉ ነው ለገንዘብ ለጋሾቻቸው ቃል በመግባት የተናገሩት። የአሜሪካው ፕሬዝደንት ጆ ባይደን ከደካማ የምርጫ ክርክራቸው በኋላ በእጩነታቸው ዙሪያ ብዙ ጥያቄዎች መነሳታቸውን ተከትሎ ከዶናልድ ትራምፕ ጋር የሚያደርጉት ፕሬዝዳንታዊ ምርጫ እንደሚያሸንፉ ለዲሞክራቲክ ፓርቲ የገንዘብ ለጋሾች ምሽቱን ገልጸዋል። የ81 ዓመቱ አዛውንቱ ፕሬዝደንት ጆ ባይደን ትናንትና ምሽት በኒውዮርክና በኒው ጀርሲ በተደረጉ የገቢ ማሰባሰቢያ ዝግጅቶች ላይ ተገኝተው በሲኤንኤን ፕሬዝዳንታዊ የምርጫ ክርክር ላይ ያሳዩትን አቋም ተከላክለዋል። ከዝግጅቶቹ በአንዱ ላይ ሲናገሩ በጣም ጥሩ አልነበርኩም፣ ትራምፕም ግን ጥሩ ሰው አይደለም፣ ጥሩም አልነበረም ብለዋል። በዚህ ምርጫ እንደምናሸንፍ ቃል ልገባላችሁ እወዳለሁ ሲሉም አክለዋል። ፕሬዝደንቱ በሐሙሱ የምርጫ ክርክር ባሳዩት አቋም ዙሪያ ያለውን ስጋት እንደተረዱና የበለጠ ለመስራትም ቃል እንደገቡ ገልጸዋል። ዴሞክራቱ የኒው ጀርሲ ሀገረ ገዢ ፊል መርፊ ከፕሬዝደንት ባይደንና ከቀዳማዊት እመቤት ጋር በመሆን በገቢ ማሰባሰቢያው ላይ ተገኝተው ሁላችንም ከእርሶ ጎን ነን ሲሉ ለፕሬዝደንቱ ድጋፋቸውን ሰጥተዋል። ባይደን ከቀድሞው ፕሬዝደንት ዶናልድ ትራምፕ ጋር ባካሄዱት የምርጫ ክርክር ባሳዩት አቋም ክርክሩን ለመከታተል አስቸጋሪና ግራ አጋቢ በሆኑ መልሶችም የተሞላ እንደነበር ዓለም ታዝቧል። ይህንን ተከትሎ ፕሬዝደንቱ በዚህ ምርጫ ለመወዳደር ትክክለኛ እጩ ስለመሆን በአንዳንድ ዲሞክራቶች ዘንድ ከፍተኛ ጥያቄ የተነሳ እንደሆነ ተዘግቧል። የቀድሞው የምክር ቤት አፈ ጉባኤ ናንሲ ፔሎሲ ለቢቢሲ እንደተናገሩት ከሆነ የባይደን የምርጫ ክርክር አፈጻጸም በጣም ጥሩ አልነበረም። የቀድሞው የኮሚኒኬሽን ዳይሬክተር ኬት ቢልድፊልድ በበኩላቸው በእውነትም ተስፋ አስቆራጭ ክርክር ነበር ብለውታል። የባይደን የቅርብ ጓደኛ የሆኑት የቀድሞው ፕሬዝደንት ባራክ ኦባማ በማህበራዊ ሚዲያ መጥፎ የምርጫ ክርክር ምሽት ነበር ሲሉ ተችተውታል። አሁንም ይህ ምርጫም ሕይወቱ ሙሉ ለተራ ዜጋ በታገለና ለራሱ ብቻም በሚያስብ መካከል የሚደረግ ነው ሲሉ ኦባማ በማህበራዊ ትስስር ገጻቸው ላይ ጽፈዋል። ከክርክሩ ሰዓታት በኋላ ትራምፕ የምርጫ ክርክሩን ለምርጫ ዘመቻቸው እንደ ትልቅ ድል አድርገው እንደሚቆጥሩት ለደጋፊዎቻቸው ከመናገርም ባለፈ ባይደንን በፍጹም ብቃት የሌላቸውና የማይረቡ ሲሉ ኮንነዋቸዋል። ከክርክሩ በኋላ እንደተሰበሰበ በተነገረው በ Data for Progress መሰረትም የህዝብ አስተያየት እንደሚያሳየው ክርክሩን ከተመለከቱ ወይም ስለ ክርክሩ ካነበቡና ከሰሙ መራጮች መካከል 62% የሚሆኑት ትራምፕ አሸንፈዋል ብለዋል። አስተያየት ከሰጡት ውስጥም 30 በመቶዎቹ ባይደን በክርክሩ አሸንፈዋል ብለው ድምጻቸውን መስጠታቸው ተመልክቷል። በመጨረሻም የኪም ጆንግ ኡን ሀገር ሰሜን ኮሪያ በአሜሪካ መሪነት እየተመሰረተ ያለውን የእስያ ኔቶ በዋዛ አልመለከተውም፣ ወደ ደም አፋሳሽ ግጭት ያመራናል ስትል ዛተችም። ሰሜን ኮሪያ አሜሪካ በቀጠናው ላይ ከሚገኙ ከደቡብ ኮሪያና ከጃፓን ጋር በጋራ በመሆን የእስያ ኔቶን የመሰለ ወታደራዊ ጥምረት እየመሰረተች ነው ስትል ገልጻ፣ ሶስቱ ሀገራት የጀመሩት ግዙፍ ወታደራዊ ልምምድም ሀገራቱ ትብብራቸውን እያደገ መሄዱን አመላካች መሆኑን የገለጸችው ሰሜን ኮሪያ በተለይም ደግሞ ሁኔታው በጣም አሳሳቢ እንደሆነባትና ድንገቴ እርምጃ ለመውሰድ እንደምትገደድ ገልጻለች። አሜሪካ፣ ደቡብ ኮሪያና ጃፓን ከሐሙስ ጀምሮ የነጻነት ጥግ የሚል ስያሜ የሰጡትን የጋራ ወታደራዊ ልምምድ በሰሜን ኮሪያ አቅራቢያ እያደረጉ ነው። የአሜሪካ አውሮፕላን ተሸካሚ ግዙፍ የጦር መርከብም ቴዎዶር ሩዝቬልት የተሰኘው መርከብን ጨምሮ የጦር አውሮፕላኖችና መርከቦችን ያካተተው የጦር ልምምድ የሩሲያው ፕሬዝደንት ቭላዲሚር ፑቲን በሰሜን ኮሪያ ፒዮንግያንግ ጉብኝት ባደረጉ ማግስት የተጀመረ ነው። ሶስቱ ሀገራትም የሰሜን ኮሪያን የኒውክሌር ፕሮግራምና የማያቋርጥ የሚሳኤል ሙከራ በጋራ ለማስቆም ባለፈው ዓመት በተለይም በሜሪላንድ ካምፕ ዴቪድ ስምምነት ካደረጉ በኋላ ትብብራቸው ተጠናክሯል። የሀገራቱን ወታደራዊ ልምምድ እንደ ጦርነት ዝግጅት እቆጥራለሁ ያለችው ሰሜን ኮሪያ አሜሪካ መራሹን የሶስትዮሽ ወታደራዊ ጥምረቱን በዋዛ አልመለከተውም ብላለች። በዛሬው ዕለትም ሲኤንኤንን ጠቅሶ ሮይተርስ እንዳስነበበው ሰሜን ኮሪያ የኮሪያ ልሳነ ምድር ውጥረቱን ያባብሳል ያለችውን የሶስትዮሽን ወታደራዊ ትብብር ለመግታት ከባድና ድንገቴ እርምጃ እወስዳለሁ ብላለች። አሜሪካን፣ ደቡብ ኮሪያና ጃፓን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አካል ከማስመለስ ሙከራዎቿን ኮንናለች። ለዚህም ለአብነት ያነሳችው ደቡብ ኮሪያ ወደ ዩክሬን የጦር መሳሪያዎችን እልካለሁ የማለቷን ጉዳይ ነው። ደቡብ ኮሪያም በቅርቡ ወደ ዩክሬን የጦር መሳሪያዎችን ልኬ ዩክሬንን አግዛለሁ ስትል የገለጸችው በተለይም ደግሞ በሰሜን ኮሪያና በሩሲያ በኩል ጠላትሽ ጠላቴ ነው የሚባል ሁሉን አቀፍ ወታደራዊ ስምምነት ከፈረሙ በኋላ ነው። ፕሬዚደንት ቭላዲሚር ፑቲንና የሰሜን ኮሪያው መሪ ኪም ጆንግ ኡን የተፈራረሙትን የወታደራዊ ስምምነት ተከትሎ ደቡብ ኮሪያ በሴኡል የሚገኙትን የሩሲያ አምባሳደር መጥራቷ ይታወሳል። ደቡብ ኮሪያና አሜሪካ ሰሜን ኮሪያም በዩክሬን ጦርነት ጥቅም ላይ የሚውሉ የጦር መሳሪያዎችን ለሩሲያ እንደምትልክ እየገለጹ ይኮንኗታል። ሩሲያና ሰሜን ኮሪያ የሚቀርቡባቸውን ወቀሳ ደጋግመው ውድቅ ማድረጋቸው የተገለጸ ሲሆን ሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን ባሳለፍነው ሳምንት በተለይም ደግሞ የሰሜን ኮሪያን ምድር ከረገጡና ጉብኝት ካደረጉ በኋላ በይፋ የጦር መሳሪያዎችን ለሩሲያ ማቀበል እንደምትጀምር ሰሜን ኮሪያ ማረጋገጫ ሰጥታለች። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።